እሺ እንዴት ነሽ?
እንዴት ነህ?
ለምን ነበር አስቸኩለሽ እዚህ አጣድፈሽ ያስመጣሽ?
አከራያችን ደውሎ ነበር
እሺ።
እና የቤት ኪራይ ከሚቀጥለው ወር ጀምሮ ትጨምራላችሁ፣ ካልሆነ ግን 3 ወር የማፈላለጊያ ጊዜ እሰጣችኋለሁ ውጡ አለ። እና በጣም ነው የደበረኝ።
ምን ማለት ነው እንዴ?
ግልጽ እኮ ነው። ወይ ብር ጨምራለሁ ካልሆነ ደግሞ ውጡ ነው ያለው።
ውል ይዘን እንደ የ2 ዓመት
እኮ እንደዛ አሁን ማን በህጉ መሰረት የሚሄድ አለ እንዴ? ቤቱን ፈለገው የቤት ኪራይ ጭማሪ እፈልጋለሁ አለ። በቃ ምን ማድረግ እንችላለን?
አይ ታዲያ ምን ይሻላል ትያለሽ?
እኮ እሱን አንደኛ እሱን ነው፣ ሁለተኛ እኮ ምንም ያንተን ደሞዝ ታውቀዋለህ አይደል? እንኳን የቤት ኪራይ ተጨምሮ እንደዚህም ለማኖር ይከብዳል። ስለዛ እኔ ስራ መስራት እንዳለብኝ ነው የተሰማኝ። ሌላ ተጨማሪ ስራ ማለት ነው፣ ካለኝ ስራ ሌላ ጭማሪ ስራ ካልሰራ ይከብደናል። እና እንትን ማታ ከ12 ሰዓት እስከ 4 ሰዓት የሆነ ስራ አግኝቻለሁ። እሱን ልነግርህ ብዬ ነው።
እንዴ አይመሽም? ምን አይነት ስራ?
እየመሸ
አይ ምን አይነት ስራ ነው?
ማሳጅ ቤት።
ኧረ በስመ አብ።
ምን ነው?
አይ ምንም ይኸውልሽ፣ ምን አለ መሰለሽ፣ ለምን ሌላ መፍትሄ አንፈልግም?
አለ? ካለ ደስ ይለኛል።
አዎ ማለት አሁን ከዚህ ካለንበት ቤት ትንሽ አነስ የሚል ለምን አንከራይም?
እንደገና ከዚህ ወደ ታች ቁልቁል በቃ ይሄ ነው የምታስበው? ይሄ ነው ሌላ አማራጭ ያለ?
ቆይ እሺ፣ አንቺ ምን ይሻላል ብለሽ ታስቢያለሽ?
እኔማ እንትን ያው ተጨማሪ ስራ መስራት እንዳለብኝ የተሰማኝ።
እሺ እሺ፣ ግን ይኸውልሽ አሁን ተጨማሪ ስራ አንቺ ከምትሰሪ እኔ ተጨማሪ ስራ ብሰራ ይሻላል እንዴ?
ምን አንተ ምን ትሰራለህ?
ለምሳሌ እ?
ምን ትሰራለህ አንተ?
ማለት ሰዓት የለህም ነው?
ሰዓቴን ጠዋት ትገባለህ፣ ማታ 2 ሰዓት ነው የምትወጣው። ከዛ ወጥተህ ምን ትሰራለህ? እኔ ከዚህ 12 ሰዓት ጀምሬ እስከ 4 ሰዓት እሰራለሁ።
ምን ይሻላል? እሺ ለማንኛውም ይኸውልሽ እኔ ስራ እኮ ግን እየፈለኩ ነው። የተለያዩ አይ የእኔ ቆንጆ በዚህማ አትደበሪ።
አይገኝም። ሁሌ ግን አይሰለችም ተስፋ?
ኧረ እየቀለድሽ ነው።
ምንም እየቀለድኩ አይደለም። የምቀልደው አንተ ነው። ምንም እንዴት እቀልዳለሁ? በዚህ ሰዓት እቀልዳለሁ?
አስበሽዋል? ግን ማሳጅ ቤት ብለሽ እኔ አይ አይደለም ስራውን እንትን ለማጣጣል አይደለም፣ ግን ደግሞ እሱን ለመስራት ምን ያስፈልግሻል?
አዎ ምንድን ነው ሁሉም ሰው የሚሰራው ስራ ነው።
ልምድ ያስፈልግሽም?
ምንም ምን ያስፈልጋል? ማሳጅ ቤት ለመስራት ምንድን ነው ልምድ የሚያስፈልገው?
ኧረ በስመ አብ Jesus። አንቺ እንኳን የሰው ገላ ሄደሽ አሽተሽ እንትን የምትይ የራስሽን ሰውነት እንኳን በስርዓት ማሳጅ ማድረግ ትችያለሽ። አይደብርሽም? እንዴ?
እየቀለድክብኝ ነው።
እየቀለድኩ አይደለም፣ serious።
እሺ አንተ እስኪ ሌላ እንትን አለ ሀሳብ አለ? እስኪ አንተ አማራጭ ስጠኝ እስኪ። እኔ እንግዲህ አማራጭ ነው ያመጣሁት አይደል?
አማራጭ እኮ ብዙ አይነት ለምን እሺ፣ እሱ 3 ወር ጊዜ ይሰጣችኋል ነው ያለ። በዛ ሰዓት ስራ መስራት ሌላ ተጨማሪ ማለት በትርፍ ሰዓት የሚሰራ ስራ መፈለግ አይሻልም? 3 ወር እኮ ብዙ ወር
ከሰኞ እስከ ቅዳሜ እኮ ስራ እኮ ነህ አንተ አይደል እንዴ? እሑድ ደግሞ ስራ አይፈለግም። ምንድነው ነገሩ ሙሉ ቀለል አድርገህ የምታየው?
እሱ
በእግዚአብሔር
አይደለም። እኔ ቀለል ለማድረግ ሳይሆን ይኸውልሽ ማሳጅ ቤት ያልሽው
ቆይ፣ አይደለም አይደለም፣ ምንም ችግር የለውም። ይኸውልህ ምን ችግር አለው?
ከአንቺ ጋር የሚሄድ ስራ ብትፈልጊ አይሻልም?
ምን ስራችን እያልከኝ ነው?
አቺ ማለት ነው በጣም ጎበዝ እንደሆንሽ አውቃለሁ። ስራ ግን ለአንቺ የሚመጥን አይደለም። ይቅርታ ስራውን ለመስደብ አይደለም፣ ግን ለአንቺ የሚሆን አይደለም።
ምን ችግር አለው? ቆይ ምንድን ችግሩ ምንድን ነው? እሺ ንገረኝ።
ልምድ የለሽም አልኩሽ እኮ ከዚህ በፊት።
ልምድ ቀስ እያለ ሁሉም ሰው እኮ እየሰራ ነው አይደል? ልምድ የሚይዘው እኔም እንደዛ አደርጋለሁ።
ሌላ አማራጭ የለሽም አሁን አንቺ ከዚህ ውጭ?
ምን አለ?
ምን አለ?
አዎ
በእናትሽ ስሚኝ እነዚህ
ለማንኛውም ይሄን ልነግርህ ብዬ ነው። እሺ መናገር ስላለብኝ ነው እንጂ እኔ ሄጄ ዝም ብዬ ስራውን መጀመር አልጠፋኝም።
እንዴት እንደዚህ እኔ እኮ የኔ ፍቅር በእናትሽ ሁሉን ነገር positively እንየው። ማለት በቃ አንቺ እኮ በጣም ትልልቅ ቤቶች፣ አሪፍ አሪፍ መኪና፣ በቃ ቅንጡ ህይወት ቢኖርሽ እኔ ደስ ነው የሚለኝ እንጂ አይከፋኝም። ታውቂያለሽ። ለምንድን ነው ያን ያለው? በቃ የነገሮች አለመገጣጠም። ሰው ደግሞ በዛ ብቻ አይደለም የሚኖረው። እኛ ወጣቶች ነን። እንደገና ደግሞ ብዙ ተስፋ አለን፣ የመስራት አቅም አለን። እና እንደዚህ ተስፋ አትቁረጪ። አሁን ይሄ የሚገጥመው ችግር እኮ ብዙ ሰው የሚያሳልፈው ነገር ነው። እና ሌላ ሌላ መፍትሄ ተረጋግተን ነው እንጂ ማሰብ ያለብን የሌለ ነገር አሁን ማሰብ እኔ ጥሩ ነው ብዬ አላስብም። የሚሆንን እናስብ። ቢያንስ ይችን በቃ ሌላ የሆነ ነገር አድርገን እንለፈው ይሄን ዘመን። ስንት መከራ አሳልፈን እንደ ስንት ደስታ አሳልፈን እንደ የምሬን ነው። እና እባክሽ ይሄን የምትይውን ሀሳብ በደንብ ብታስቢበት እንጂ መኪና አሁን የሰው ያ ሰው የዛ ሰው ንብረት እኮ ለእኛ አይሆንም። ይሄ በእውነት ከእምነት ጋር የሚጻረር ነው የሚመስለው። ሰው እንደ ራሱ ህይወት ነው የሚኖረው ብዬ ነው የማስበው። በእርግጥ ሰዎች መንፈሳዊ ቅናት አሪፍ ነው እንጂ ሰው ቅናት ተሳካለት ብለን እኛ ራሳችንን መረበሽና ትዳራችንን መረበሽ አለብን ብዬ አላስብም። እንዋደዳለን።
መዋደድ ብቻ ዝም ብሎ ያኖራል። ሰው በጣም የሚፋቀር ሰው አለ። ሰው ሳይበላ የሚተኛበት ሳይኖረው ሰው እንዴት ዝም ብሎ ይኖራል? ደግሞ ሁሌ በቃ አንድ አይኖርም። ወደፊት እንደዚህ እኛ ከሰው ምናምን እንደዚህ በቃ ለሰው በጣም የሚደብር ህይወት። እመቤቴ ማስተርስ ይዘሃል፣ ጎበዝ ነህ፣ ግን ዝም ብሎ ወደፊት እኮ እኛ ማን ያውቃል እንደዚህ እኛ ከሌሎች ጋር ማነጻጸር የለብንም። ማን አነጻጸር? አሁን እኮ እኛ አላነጻጸርንም። እኔ እኮ አላነጻጸርኩም። በቃ እንደዚህ አይነት ህይወት ይደብራል። አምኜውም እየኖርኩ ነው ስለምንዋደድ። ግን አሁን ደግሞ ውጡ የቤት ኪራይ ይጨምራሉ እና ደግሞ እኔ ያልኩት አሁን ልተውህ አይደለም፣ ስለሚያስፈልግ ብር ጭማሪ ስለሚያስፈልግ ተጨማሪ ለስራና የተሻለ ስራ እስከሚመጣ ራሳችንን እናሳድግ ስል አይሆንም። የተሻለ ብር አምጣ፣ እንዴት ይመጣል? እንደዚህ ሰው እንዴት ይኖራል? እንደዚህ ይኖራል ወይ? ብር ማምጣት ካልቻልክ፣ ቤተሰብህን ማስተዳደር ካልቻልክ፣ ሰው የሚፈልገውን ስራ መስራት አለብን። እኔ በቃ ኃላፊነቴን ካልተወጣ በቃ ትስራ ነው የሚባለው እንጂ ዝም ብሎ አይን አይን እንደዛ ስንፋጠጥ እንኖር እንደዛ ነው የሚሻለው። መፍትሄ ካላመጣሽ ምን ማድረግ ይቻላል?
ኡፍ
አሁን እኔ እንድትጨናነቅ አይደለም፣ እሺ፣ እንድትጨናነቅ ላጨናንቅህ ምናምን ሳይሆን በቃ ምንም እኮ ችግር የለውም እኮ ሁሉም ሰው የሚሰራው ስራ ነው። ምን ችግር አለው? አንተ ስንት እኮ ባለትዳር እኮ ብዙ ስራ ይሰራ አይደለ እንዴ? ምን ችግር አለው? ነው ቀንተህ ነው?
እንዴ እኔ የምቀናው?
እና ካልቀና ምንድን ነው?
ኧረ በእናትሽ እንዴ ለምን እቀናለሁ? እኔ ይሄ ስራ አንቺን አይመጥንም፣ ለአንቺ እንደዚህ አይነት ስራ አይደለም የሚገባው፣ ለአንቺ የሚገባ የአንቺ የሚሆን አለ ማለት አቅምሽን ስለማውቀው በውበት በመልክ ምናምን አይደለም፣ ግን ለአንቺ የሚሆን አለ። እንደዛ አይነት ስራ ስሪ ለማለት ነው እንጂ ምንድን ነው የምቀናው? ሰው ቀንቶ ትዳር የሚባል ነገር አለ እንዴ? እንዴ አይ የምር አያስቅም።
አይ ኧረ እና ምን ላልቅስ?
የምር አይደለም ቀና ምናምን ትያለሽ ነው። እዚህ በፊት ቀንቼ አይተሽኝ ታውቂያለሽ
ሁሌ ነው የምቀነው። ምንድን ነው?
እንዴ? በምን ቀን ነው? በማን ነው?
በብዙ ነገር ምን እናውረው ያንን የምናውረው እኮ ካልቀናህ ለምንድን ነው የማንፈቅደው ስራውን?
ኧረ ተይ ተይው፣ ለመከራከር ሳይሆን ይኸውልሽ
እሺ ለምንድን ነው?
ነገርኩሽ እኮ አንቺ ልምድ የለሽም አይደለም።
እኮ እየሰራው ልምዱን ማምጣት እችላለሁ።
አዎ፣ ግን ያን area አሪፍ ነው ብለሽ ነው የምታስቢው?
አዎ ሁሉም ሰው እኮ የሚሰራው ነው።
የሆነ ምንድን ነው ይሄ hazard ነገር ግን አይታይሽም?
ምን hazard ምንድን ነው?
እዛ አሁን በቃ የሆነ ብቻ ጥሩ ያልሆነ ነገር ነው የተሰማኝ።
ይሄ እኮ ቅናት ውስጥ ላይ የፈጠረው ስሜት እኮ ነው እንጂ ሁሉም ሰው የሚሰራው ነው አይደል?
እና ሰዋ ሚስቱ ሄዳ ማሳጅ ቤት ስታድር
እና ካልቀና፣ እሺ ካልቀና ታዲያ ምን ችግር አለው? ስራ አይደል?
ስራ ነው።
አዎ አብዛኛው ሰው የሚሰራው ነው እኮ። ካልቀና እና ምኑ መጥፎነቱ ምኑ ላይ ታይቶክ ነው?
ሌላ ሌላ መፍትሄ እናምጣ። ሌላ
እኔማ ይሄን ስራ ነው የምሰራው፣ አያደክምም። በዛ ላይ ጥሩ ብር ነው ያለው።
ለዚህ በእናትሽ የኔ ፍቅር ለምንድን ነው የምታሳዝኝ? ይኸውልሽ ተስፋ ምናምን ምንድን ነው ተስፋ? ሰው ተስፋ ከሌለው እኮ በዚህ ምድር በቃ መኖሩ አይጠበቅበትም ሰው። ታዲያ ተስፋ ከሌለ እኛ ወጣቶች አይደል? ወጣት ታዲያ በተስፋ ነው እንጂ መኖር ያለበት። የምሬን ነው እንዴ። ተስፋ ብቻ ይዞ የተቀመጠ ሰው ነው እንጂ አንቺ መውቀስ ያለብሽ። እኛ እኮ ተስፋ አለን፣ እንደገና ደግሞ እየሰራ ነው። ተስፋው ምንድነው? እግዚአብሔር ነው። እግዚአብሔር እጅ ነው ያለ ወደፊቱ። እኛ የዛሬን ብቻ ነው የምናውቀው። ለዛሬ ደግሞ እየሰራን ነው ብለን እየኖርን ነው። ይህ አጋጣሚ ደግሞ አሁን መጣ አይደል? ሌላ መፍትሄ መፈለግ ሲሻል እንደገና ዝም ብሎ ማያስማማ ነገር አምጥቶ ይሄ ካልሆነ ምናምን ብሎ አሁን መጣላት፣ እንዲሁ ተጣልቶ የማያውቅ ሰው በዚህ ርዕስ ይዞ መጣላት ጥሩ ነው? እኔማ እንደው ሌላ ውስጥ ላይ ሌላ ነገር ያለ ነው እንጂ የሚመስለኝ እንዴት ይሄ ብቻ እንደዚህ ያናግራል? የቤት ኪራይ እኮ ነው ጨመረ የተባለው። ይሄ ደግሞ ከኛ ውጭ ከኛ ክልል ውጭ ነው፣ external ነገር ነው አይደል የመጣው። ያንን እንዴት አድርገን አሸንፈን ወደፊት እንሂድ ተብሎ ነው ተመካክሮ ሰው ተስማምቶ ወስኖ የሚሄደው። ጥሩ ነው ስራ እንስራ ማለት ጥሩ ነው፣ እኔ ደግፈዋለሁ ልስራ ማለት ነው። ነገር ግን በዚህ አግባብ ለአንቺ እንዲሁ የማይሆን ነገር ውስጥ ገብተሽ ካልሰራው ብሎ ግን ሌላ ስድብና ሌላ የማይሆን ንግግር ጥሩ አይደለም። እየሰራው ነው በሚችለው። እኛ ደግሞ አልተቀመጥንም አይደል? እየለፋን ነው፣ እየሰራን ነው። እና እንደሚሆን ማድረግ ነው እንጂ ያለብን እውነቱን ለመናገር መጣላት የለብንም። ደግሞ ተስፋ የምትይው ታዲያ ሰው በተስፋ ነው የሚኖረው።
ሁሌ የገባኝ ነገር ካንተ ወኔ፣ በቃ ዝም ብሎ ባዶ ወኔ፣ ባዶ ተስፋ በጣም ነው የሰለቸኝ። እንደውም መሄድ አለብኝ፣ ልቀቀኝ።
እንዴ?
አሁን ቀጠሮ አለብኝ በእውነት።
ኧረ የኔ ፍቅር አይደለም የኔ ፍቅር፣ ቆይ አውርተን እንጨርስ የያዝነውን ርዕስ።
ኧረ በቀልድ ምኑ ነው የምናወራው? አወራን እኮ።
በቃ እኔ አልሰራም ማለት ነው። ስራ እየሰራሁ አይደለም?
ትሰራለህ፣ ግን የምትሰራው ስራ ምንም እዚህ ጠብ የሚል ነገር የለም። በስነ ስርዓት ቤት የማያስተዳድር ብር እኮ ነው አንተ የምታመጣው አይደል? ምንድን ነው?
አይደለም እኛ ክርስቲያኖች ነን፣ በዛ ላይ እንዋደዳለን፣ እንፋቀራለን። እንዴ እያሾፍሽኝ እኮ ነው።
እንዴ? መዋደድና መፋቀር እኮ አያኖርም።
በቃ አንድ ነገር ልንገርሽ፣ ይሄን ስራ አትሰሪም።
እሰራለሁ።
እንዴ አትሰሪም።
እሰራለሁ እና በግድ ነው።
አይ ቆይ እንጂ
ምን ነው አሁን አሰሪም ብለህ እኮ ፎከርክብኝ ጭራሽ።
በቃ አይደለም እንደዛ ሳይሆን ይኸውልሽ ተነጋግረን እንፍታው። በእናትሽ አታስጨንቂ።
ምን ያስጨንቃል?
ነፂ፣ በእናትሽ አታስጨንቂ። በቃ የምችለውን ነገር እያደረኩ ነው አይደል? ምንድን ነው የምትይው?
ስቀልድ ነው።
እንዴ?
እየቀለድኩ እኮ ነው እንደዛ ያልከው እንጂ ታውቃለህ ምን ያህል እንደምወድ። በቃ ፊልም መስራት ፍላጎት ስላለኝ እንድታይልኝ ብዬ እኮ ነው ትወናዬ።
ኧረ በእናትሽ እኔ ላይ ተገበርሽው።
እንዴት ነኝ? ጥሩ ነኝ? ምን ላድርግ?
እስኪ ጆሮ ይንኪ
ምን ሆነህ ነው እንደዚህ የሚያቃጥለው?
እንዴ እንዳለ እኮ የደም ዝውውሬ ይጨምሯል። በነገራችን ላይ እንዴ
የኔ ውድ ባል በጣም ነው የምወድሽ።
እና እሱ አልደወለም?
ማን ነው?
አከራዩ።
ኧረ አልደወለም።